ሰላም ውድ የአድናቆት ቲዩብ ቤተሰቦች፣ እንዴት ናችሁ? አድናቆት ክፍሌ እባላለሁ። ዛሬም በአዲስ ቪዲዮ መጥቻለሁ። በዛሬ ቪዲዮ Microsoft Excel ላይ በጣም ወሳኝ የሆነውን data entry form ን ይዤላችሁ መጥቻለሁ ማለት ነው። Data entry form እንደምታውቁት አንደኛ ከስህተት የጸዳ ስራ እንዲሰሩ ያግዛችኋል። ሁለተኛ ደግሞ ለምሳሌ እዚህ ጋር የምትመለከቱት አለ፣ በጣም ረጅም ነው። እናንተ ጋር የተማሪዎች list ሊሆን ይችላል፣ የሰራተኞች list ሊሆን ይችላል። አዳዲስ በምትመዘገቡ ጊዜ በተለይ ወደ ጎን እየረዘመ በሄደ ቁጥር እዚህ ጋር የምታካትቷቸው ነገሮች እየረዘሙ ይመጡና ለቁጥጥር አይመቻችሁም። በተመሳሳይ ወደታች scroll እያደረጉ መውረዱም ጊዜ ይወስዳል። ስለዚህ data entry form ን ከተጠቀማችሁ በጣም ባጭሩ ውጤታማ ስራ መስራት ትችላላችሁ። ስለዚህ እሱን ነው የምናየው። ቀጥታ ወደዛ ከመሄዳችን በፊት ግን ለቻናሉ አዲስ የሆናችሁ subscribe፣ እንደዚሁም ይህን ቪዲዮ like በማድረግ ብትጀምሩ ቻናሉን ትደግፋላችሁ። አዳዲስ ቪዲዮም ስለቅ ቶሎ ይደርሳችኋል ማለት ነው። አሁን ወደ ዛሬው እንሄዳለን። የመጀመሪያ ስራችሁ የሚሆነው ያላችሁን data ወደ table መቀየር ነው። ወደ table ለመቀየር ደግሞ አንድ ቦታ ላይ መታችሁ ደስ ያላችሁ ቦታ ላይ click ማድረግ ነው። ከዛ በ shortcut Control T ን መጠቀም ይቻላል። ወይም insert ጋር ትመጣላችሁ። ከዛ እዚህ ጋር table የሚል አለ። ይሄን መንካት ነው። ይሄን ስትነኩ ከዚች ጋር my table has header የሚለው ለምሳሌ name፣ Amharic፣ English፣ maths እያለ የሚቀጥለው header ነው። ስለዚህ ከነዚህ ጋር እንዳይቀላቅልባችሁ ከፈለጋችሁ ችኛዋን right ታደርጋላችሁ ማለት ነው፣ header ካለው data ችሁ። ስለዚህ okay እለዋለሁ። በዚህ መልክ አሁን table ኤ ተዘጋጅቷል። ከዛ ይህን table በፈለጋችሁት አይነት አቀማመጥ ልታስቀምጡት ትችላላችሁ። እዚህ ጋር እንምጣና ለምሳሌ ቀለል ያለ የ table አይነት ብናደርገው እንደዚህ ነገር ይሁን። አሁን data መመዝገብ ልንጀምር ነው። ቀጥታ እሱን ለማስገባት ደግሞ form ያስፈልገናል። Form ን አሁን በ default ፊት ለፊት ላይ አታገኙትም። ስለዚህ ምንድን ነው የምታደርጉት? ከላይ እዚች ጋር የምትመለከቷት አለች፣ customize quick access toolbar ትባላለች። እሷ ላይ click ታደርጋላችሁ። ከዛ ወረድ ትሉና more command የሚል አለ እዚህ ጋር፣ more command ላይ click ታደርጋላችሁ። አሁንም ከዛ ወደዚህ ነው የሚያመጣችሁ። እዚህ ከመጣችሁ በኋላ popular command የሚል አለ። ቀስቷን ስትነኩ የተለያዩ አማራጮች ይመጣሉ። Commands not in the ribbon የሚለውን ትመርጣላችሁ፣ ወይም ሪበኑ ላይ የሌሉ command ኦችን አምጣልን ማለት ነው። ስለዚህ ይህን click ታደርጋላችሁ። በመቀጠል ወደ ታች scroll እያደረጋችሁ form የሚል ትፈልጋላችሁ ማለት ነው። እንደምታዩት ይኸውና form ይሄ ነው። Click፣ ከዛ ወደዚህ እንዲገባ add ትላላችሁ። Add ስለው እዚህ ጋር መጥቷል። ከዛ በኋላ እዚህ ጋር ከስር መታችሁ okay ማለት ነው። አሁን ፊት ለፊት ላይ ቅድም የለም ነበር። አሁን ግን እዚህ ጋር እንደምታዩት ቁጭ ብሎልናል። ስለዚህ አሁንም እዚህ ጋር ደስ ያላችሁ ቦታ ላይ click ካደረጋችሁ በኋላ መታችሁ እዚህ form የሚለው ላይ click ማድረግ ብቻ ነው የሚጠበቅባችሁ። ለምሳሌ data ው ግልጽ እንዲሆንላችሁ እስከ 16 ነው። ሰላም ሰይፉ ላይ ነው የሚያቆመው። አሁን እንምጣና እዚህ ጋር form ን እንንካው። ያሉ data ዎች አሁን እኔ ጋር ወደ 15 ናቸው እያለኝ ነው። እንደምታዩት እኔ ጋር 15 data አለ ብሎኛል። ዝቅ እያደረግን ብናየው ወደታች 15 ናቸው ማለት ነው። ከእንትኑ ውጪ ከላይ heading ኡ ስለማይቆጥረው ነው። በ default አሁን ፍቃዱ ላይ ነው ያለው። ስለዚህ አሁን ፍቃዱ አማርኛ ምን አመጣ? ይኸውና፣ እንግሊዝኛ ይኸውና፣ እዚሁ ጋር ብቻ ማየት እችላለሁ እንጂ ረጅም data ካለኝ ወደዚህ እየገለጥኩ መሄድ አይጠበቅብኝም። ሙሉ መረጃ አገኘው። የቀጣዩን ለማየት ከፈለግኩኝ ደግሞ find next ብሎ አሁን ዳዊት ነው next፣ እሱ መጣልኝ። Find next ሀጎስ ነው። እንዲህ ያደረጋችሁ በጣም በቀላሉ የምትፈልጉትን መረጃ ማየት ትችላላችሁ ማለት ነው። ሌላው ደግሞ እዚህ ጋር የምታዩት አዳዲስ ተመዝጋቢ ካላችሁ ነው። ለምሳሌ አዲስ ተመዝጋቢ ለመጨመር new ይላችኋል እዚህ ጋር። ስለዚህ new የሚለው ላይ click ማድረግ ነው። ከዛ እንደምታዩት ይህን form ተከትሎ ከላይ በ table መልክ ያስቀመጥነው name ይላል። ለምሳሌ name እኔ ልግባበት አሁን እንደዚህ ለምሳሌ አማርኛ እንደዚህ 90 ላምጣ፣ እንግሊዝኛ 98፣ maths እንደዚህ sample ናቸው እነዚህ የምሞላቸው። እዚህ ሞላው ማለት ነው። ከዛ ይሄን አሁን እንዲያስገባልኝ ከስር ምን ማድረግ ይቻላል? Enter ማለት ትችላላችሁ። ከ keyboard ኣችሁ ላይ ኢንተርን ስትነኩ መዘገበ ማለት ነው። እንውጣና እንየው። ለምሳሌ እንደምታዩት አድናቆት የሚለው ጋር አስገብቶልኛል። እዚህ ጋር ስሙን ስጽፍ ስለተሳሳትኩ ነው። Edit ማድረግ እንችላለን። Form ኣችን ጋር እንምጣና find next እያልኩኝ ወይም search ማድረግም ይቻላል። እዚህ ጋር ጥሩነቱ ምንድነው? ለምሳሌ criteria ጋር እንሂድ፣ በኋላ እናየዋለን ብዬ ነው። Criteria ን አድናቆትን ነው አሁን edit ላደርገው የፈለግኩት። አድናቆት 90 ብዬ ነው እየጻፍኩት። ከዛ በኋላ enter ልበለው እንዲያመጣልኝ። እንደምታዩት ይሄ ነው። ስሙን edit ማድረግ ነበረብኝ። እንደዚህ ነው የፈለግኩት ማለት ነው። በዚህ መልክ አሁን edit አድርጌዋለሁ። ከዛ enter ላለው አሁን ስሙ በዚህ መልክ መስተካከል አለበት። ዝቅ ብለን ብናየው እንደምታዩት edit አድርጎልናል። አሁን የምንምጣ form ኣችን ጋር ከላይ click፣ ፍቃዱ ላይ ነው ያለው። የማትፈልጉት ካለ ደግሞ ለምሳሌ new እንበልና አዲስ እናስገባ። እዚህ ጋር ስሙ እንደዚህ የሚባል ነው።
እንደዚህ ጽፌዋለሁ። ከዛ በኋላ አሁን ይህንን enter አልኩት። ከዛ በኋላ X አድርገን ብንወጣ እንደምታዩት እዚህ ጋር ተመዝግቧል። ነገር ግን አልፈለግነውም። Delete ለማድረግ form ኣችን ጋር እንመለስ። ከዛ 17 ቁጥር ላይ ነበር ያለው፣ find next እያለን እሱ ጋር መሄድ እንችላለን፣ ወይም በስሙ search ልናደርገው እንችላለን ማለት ነው። እንምጣ። አሁን ይሄኛው ነው 17 ላይ ያለው፣ አልፈለግኩትም። ስለዚህ እዚህ ጋር መጣና delete እለዋለሁ። እንደምታዩት ሙሉ በሙሉ delete ነው የማደርገው ይለኛል። Okay እለዋለሁ። እዚህ ጋርም እንደምታዩት ጠፍቷል ማለት ነው። ስለዚህ ለቁጥጥር በጣም ነው የሚያግዛችሁ። በተመሳሳይ ደግሞ እዚህ ጋር sample የሚባል ሰው እዚህ ጋር አስገባው። ውጤቱን ደግሞ የተለያየ ውጤት ላስገባለት enter ብለው ይገባል ማለት ነው። አሁን ከዚህ ቀድሞ የነበረውን ለማወቅ ከፈለኩኝ find እንደዚህ እያረኩኝ መመለስ ነው ወደኋላ find previous እያልኩኝ፣ ወደፊት ያሉትን ለማየት ደግሞ find next እያልኩኝ ማየት ይቻላል ማለት ነው። ሌላው ወሳኝ ነገር ደግሞ criteria ነው። ለምሳሌ አሁንም form ኣችን ጋር እንሄድ። እዚህ ጋር አሁን ብዙ list ሊኖራችሁ ይችላል ብያችኋለሁ፣ በመቶዎች የሚቆጠር። ለምሳሌ ዳዊት የሚባል ልጅ መጥቶ ውጤቱን ማየት ፈለገ። ስለዚህ criteria ጋር እንሄዳለን። ከዛ በኋላ ዳዊት ብለን መጻፍ ብቻ ነው እዚህ የሚጠበቅብን። ዳዊት ከዛ enter። እንደምታዩት ሙሉ መረጃው እንዳለ እዚህ ጋር ይመጣለታል። ከዛ ሁሉንም ከዚህ ጋር ማሳየት እንችላለን፣ ወደዚህ ምንም ነገር ሳናገለባብጥ ማለት ነው። በተመሳሳይ ሌላም ሰው እየመጣ ከጠየቀን በዚህ መልክ ማውጣት እንችላለን ማለት ነው። ሌላው form ን መጠቀማችን የሚሰጠን ጥቅም ደግሞ ምንድን ነው? ለምሳሌ አሁንም form ጋር ልምጣ። ከዛ እዚህ ጋር የፍቃዱ አለ፣ ሌላም ስሞች ሊሆኑ ይችላሉ። ከዛ በኋላ በስህተት አሁን ለምሳሌ የፍቃዱ ከበደ ስሙ እንደዚህ እናድርገውና ፍቃዱ እንደዚህ ነው ብሎን U አረግናት እችኛዋን። ውጤቶቹም እዚህ ጋር በስህተት ነው ተባሉና ተቀየሩ። ለምሳሌ ኛው 90 ሆነ፣ እዚህ ጋር ያለውን ደግሞ 50 ላርገው። ሌሎቹንም እንደዚህ በተመሳሳይ ማለት ነው እንደዚህ እየቀያየርኳቸው ነው። እስከዚህ ያሉትን ቀየርኳቸው። ከዛ በኋላ ይሄንን አሁን ሞላው። ነገር ግን ይሄ ሁሉ የተሰራው ነገር ስህተት ከሆነና መጀመሪያ የነበረውን ከነበረ ትክክል restore ማድረግ ትችላላችሁ፣ ወይም ወደ ነበረበት መልስልን ማለት ይቻላል። አሁን ተመልከቱት፣ ፍቃዱ ጋር ቺ U ነች፣ ውጤቶቹንም ቀይረናቸዋል። ነገር ግን እዚህ ጋር እንምጣና restore ብንለው እንዳለ እዚህ ጋር የሰራናቸውን ቅያሬዎች እንዳለ ቀይሮ restore አድርጎ መጀመሪያ ወደ ነበረበት ወደ original ኡ ይመልስልናል ማለት ነው። በምሳሌ አሁንም የዳዊት ውጤት 79 ሳይሆን 89 ነው ብለን ሞላነው። ነገር ግን አሁንም ስናስበው የመጀመሪያው ነው ትክክል። ስለዚህ restore ስንለው ወደ ነበረበት ወይም ወደ መደበኛው ይቀየርልናል ማለት ነው። ስለዚህ new አዳዲስ ለማስገባት፣ delete delete ማድረግ ወይም ማጥፋት የምንፈልገው ካለ፣ restore ወደኋላ የምንመልሰው ነገር ካለ ነው። Find previous ደግሞ ወደኋላ ተመልሳችሁ ማየት ስትፈልጉ፣ find next ቀጣዩን ለማየት፣ criteria ደግሞ እናንተ በፈለጋችሁት criteria search ማድረግ በደሞዛቸው ብዛት፣ በቁጥሮች ሊሆን ይችላል፣ በስማቸው ደስ ባላችሁ ማድረግ ይቻላል። ጨረሳችሁ ደግሞ መጨረሻ ላይ እዚች ጋር close የምትላለች፣ close ብላችሁ መውጣት ትችላላችሁ ማለት ነው። ስለዚህ ለዛሬ ያስኩላችሁ ቪዲዮ ይሄን ይመስል ነበረ። ቪዲዮን ከወዳችሁትና በቀጣይም እንዲህ አይነት ቪዲዮዎችን እንሰራላችሁ ከፈለጋችሁ የቪዲዮ like በማድረግ እንደዚሁም comment ላይ የተለያዩ ነገሮችን በመጻፍ አሳውቁኝ። ከላይ end screen ላይ የምትመለከቷቸው ቪዲዮዎች አሉ። እነሱን እንድታዩ ጋበዝኳችሁ። አመሰግናለሁ በጣም ቻው።